ሰላም ሰላም፣ ውድ የሀገሬ ልጆች፣ ሰላም ሰላም ወገኖቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አንድ ሀሳብ መታልኛለች ዛሬ፣ እርግጠኛ ነኝ ትስማሙበታላችሁ ሁላችሁም ቢሆን። የውሸት ዊግ ከምንተክል፣ የውሸት ቅንድብ ከምንተክል፣ የውሸት ጥፍር ከምንተክል ይልቅ እሱን የምንተክልበትን ሳንቲም አጠራቅመን ጫማ ሳይኖራቸው፣ ቅያሪ ልብስ ሳይኖራቸው፣ ይሄ እንኳን ከፋን አላሉም። በዚህ ህይወት እየኖሩ ይሄ ህይወታችን ከፋን አላሉም ነበረ። ግን ከዛ የባሰ ህይወት፣ ከዛ የሚያስጠላ ህይወት ደግሞ መጣባቸው። ሜዳ ላይ እንዲወድቁ፣ ጭራሽ መብላትም እንዲያጡ፣ መብላትም እንዳይችሉ፣ መጠጣትም እንዳይችሉ፣ የሰሩት እዛች ሳር ቤት የሰሯት እዛች ጎስቋላ ጎጇቸውም እንዳይኖሩ ተባረው ተፈናቅለው በየሜዳው ወድቀዋል። ታዲያ እኛ artificial wig ማድረግ ነበረብን? Artificial ጥፍር መትከል ነበረብን? Artificial ቅንድብስ ማድረግ ነበረብን? ማፈር ነው ያለብን ሴቶቻችን። ወንዶቻችን ደግሞ እነዛ የወደቁ አፈር ላይ የተንደባለሉት የኛ ወገኖች ናቸው። እኛስ ብንሆን እኛም እኮ እድል ሰጥቶን ወጣን እንጂ ልክ እንደነሱ ነበር የምንሆነው። ሁለት ቢራ ሶስት ቢራ ከምንጠጣ ውሃ ጠጥተን የቢራውን ዋጋ ብናስቀምጠውስ? ውስኪ ከምንራጭ የውስኪውን ዋጋ ብናስቀምጠው ለድሃዎች ቢደርስስ? አንጠቅምም? ጠቀምን። አራት አምስት ነፍስ አተረፍን። እኛ በአሁኑ ሰዓት ቅንድብ፣ የውሸት ቅንድብ አድርገን የምናጌጥበት ሰዓት አይደለንም። የውሸት ጥፍር ተክለን የምናጌጥበት ሰዓት አይደለንም። እምናፍርና አንገታችን ደፍተን የምናለቅስበት ሰዓት ነው ያለን እንጂ እኛ ጊጠን ተሽሞንሞነን በ artificial ተሽበርቅርቀን የምንወጣ ሰዎች አይደለም። ማፈር ነው ያለብን። ወገኖቻችን ናቸው ወድቀው ያሉት። ወገኖቻችን ናቸው አፈር ላይ ያሉት። በባዶ እግራቸው ሄደው ቅያሪ ልብስ ሳይኖራቸው ከዛ ኑሯቸውም ከዛ ከጎሰቆሎ ኑሯቸውም ይባስ ብሎ የሚበላ የሚጠጣ የሚላስ የሌለበት ሜዳ ላይ ወድቀዋል። ስለዚህ እኛ ማፈር ነው ያለብን እንጂ artificial ተክለን artificial ጥፍር፣ artificial ቅንድብ፣ artificial ምናምን አድርገን እኛ የምንሽሞነሞንበት ጊዜ አይደለም በአሁኑ ሰዓት። እና የ artificial ኡን የምትጠቀሙበትን ነገር አስቀምጡ። ሀሳብን በሀሳብ ነው። እኔ የመጣልኝን ሀሳብ ነው። የምትደግፉት ከሆነ ደስ ይለኛል። በጣም ነው ደስ የሚለኝ። የወደቁት ወገኖቻችን ናቸው። እየተራቡ ያሉት ወገኖቻችን ናቸው። እየሞቱ ያሉ ወገኖቻችን ናቸው። ጫማ ሳይኖራቸው በባዶ እግራቸው ሄደው ያሳደጉን ህዝቦች ናቸው። ከዛ ብሶ በዚህ ክረምት በዚህ ዝናብ ከሳር ቤታቸው ከጎሰቆሎ ጎጇቸው ወጥተው ሜዳ ላይ ወድቀዋል። እና ታዲያ እነዛ ወድቀው እኛ ጥፍር artificial ጥፍር መትከል ነበረብን? Artificial ቅንድብ ማድረግ ነበረብን? ወንዶቻችንስ የወደቁትን ረስተናቸው ነው? ውሃ ጠጥተን የቢራውን ዋጋ የውስኪውን ዋጋ ብንልክላቸው ሁለት ዳቦ ገዝተው ህፃናቶችን ቢያተርፉ አይሻልም? ይሄ ሀሳብ ከተስማማችሁ አለ። 5 ብርም እኮ ዋጋ አለው፣ 1 ብርም ዋጋ አለው። እውነቴን ነው። አንድ artificial ፀጉር ለመትከል 100 ምናምን ብር ነው። ጥፍርም እንደዛው፣ even የቅንድቡ እስከ 20 እስከ 30 ብር ነው። ያ 30 20 ብር ለነሱ በጣም ይጠቅማቸዋል፣ ለነሱ በጣም ይደርስላቸዋል። ይሄን challenge እንሞክር እላለሁ። ወገኖቻችን ናቸው። በዛም በዛም የወደቀው የኛ ወገን ነው። እስቲ ከ artificial ኡም ይረፍ ትንሽ ይረፍና ለነሱ እንድረስላቸው ብዬ ድምፄን አሰማለሁ። አመሰግናለሁ። ሰላም ሁኑልኝ። አገራችን ሰላም ያደርግልን።
ያለቀሰው የሚስቅበት፣ የተጎሳቆለው ቀና የሚልበትን ጊዜ ያምጣልን። ሰላም ሁኑልኝ።